መንግስት ካለ ንጉስ አለ። ንጉስ ካለ መንግስት አለ። መንግስት ያለ ንጉስ፣ ንጉስ ያለ መንግስት ሊሆን አይችልም። ስለ መንግስት የሚነገር ከሆነ ንጉሱ ባይጠቀስም ንጉስ አለ ማለት ነው። ስለዚህ በውስጣችሁ በማይታይ ሁኔታ መንግስቷ ትሰራለች። ምንድን ነው የምትሰራው? ልክ ንጉሱን ኢየሱስን ስንቀበል ጽድቅ ነው የተቀበልነው። በመንፈስ ቅዱስ የሆነ ደስታ ነው የተቀበልነው። የእግዚአብሔርን ሰላም ነው የተቀበልነው። መንግስቱ ቁሳዊ አይደለም፣ ልብስ አይደለም፣ ቤት አይደለም፣ መኪና አይደለም። የእግዚአብሔር መንግስት የምንበላው የምንጠጣው አይደለችም፣ የምናጠልቀው ጫማ አይደለችም። የእግዚአብሔር መንግስት ጽድቅ፣ በመንፈስ ቅዱስ የሆነ ደስታ፣ ሰላም ናት። ንጉሱ ካለ፣ ንጉሱ እኔን ካገኘኝ፣ እኔ እሱን ካገኘው፣ ይሄንን by force ይሄ እኔ የምለማመደው ነገር ነው ማለት ነው። እግዚአብሔር ይህን ያህል ነው ያቀረበን፣ ይህን ያህል ነው የቀረበን። በውስጣችን የሚኖር መንግስት ነው። ስለዚህ መንግስቱ የህይወታችን ዘዬ እንጂ ገና የምንጠብቀው ይመጣል ይገለጣል የምንለው ብቻ አይደለም። መገለጡ ነው። ሁለት ገጽታ አለው መንግስቱ ማለት ነው። አሁን መጥተዋል በማይታይ በውስጣችን ከኛ ጋር። ልክ ስናምን እኮ አስተሳሰባችን ቀየር ነው። መንግስት ውስጥ ገባን፣ ስርዓት ውስጥ ገባን፣ ንጉሱ ስር ገባን። ንጉሱ ገዢያችን ሆነ፣ እኛ ደግሞ ተገዢዎች ሆን። በተለያየ መንገድ ተገልጸዋል። ይሄ በመጽሐፍ ቅዱስ ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ። የመንግስቱ አድራሻ ከእግዚአብሔር ሐሳብ በታች መሆን ነው። ፍቃዱ ፍቃዳችን፣ ሐሳቡ ሐሳባችን፣ ፍላጎቱ ፍላጎታችን፣ መንግስቱ ማለት እሱ ነው። ለዚህ ነው የሚናፍቁት። ስላወቁት፣ ስለተለማመዱት፣ ስለሚለማመዱት ይናፍቃሉ። እዚህ የሚናፈቅ የለም። ያ ነገር ሲበራልን በውስጣችን ሁላችን ስንወለድ ራቁታችን አይደል የሚለው መጽሐፍ ቅዱስም እንደሚለው፣ አሁን የለበስነው ያማረብን አብሮን አልተወለደም። አሁን የምንኖረው የኑሮ ደረጃ አብሮን አልኖረም። አሁን ያገኘነው የትምህርት ደረጃ አብሮን አልተወለደም። ያንን ደረጃ እንዲኖረን እንድናደርግ አቅሙ ነው የነበረን፣ ጥሬ ሀብቱ ነው አእምሮ። አንድ ሰው የሆነ የእውቀት መስክ ገብቶ ይማራል፣ ሳይንቲስት ሊሆን ይችላል። ሳይንቲስት የሚያደርገውን ጥሬ ሀብት ነው እንጂ ያለው ሳይንቲስት አልነበረም ሲወለድ። ስለዚህ ማንም ሰው ይሆናል ማለት እድሉን ካገኘ፣ ጊዜውን ካገኘ። ስለዚህ የመብለጥና የማነስ ጉዳይ አይደለም ይሄ። ይሄ ሁሉ ኑሮ ግን ንጉሱና መንግስቱ አስተዳደሩ በእኛ ውስጥ፣ ያ ሰማያዊ አገር በእኛ ውስጥ ከሌለ ግን ባዶ ነው። በኃጢአት ምክንያት ሰው ያጣው ክብርን ነው። የማን ክብር? የእግዚአብሔር ክብር። ሰው ያጣው የእግዚአብሔርን ሕይወት ነው። ሰው ያጣው ስልጣንን ነው። የልጅነት ስልጣን። ሊበላ፣ ሊጠጣ፣ ሊወፍር፣ የደላው ሊሆን ይችላል። ኢየሱስ ያስፈለገን የሆነ ቁሳቁስ አዘጋጅቶ አብልቶን አጠጥቶን ከሰው በላይ ሊያደርገን አይደለም። እንዲያውም እሱ ሲጀመር እግዚአብሔር ከሰው በላይም ከሰው በታችም የለውም፣ የለውም። ይሄ ንጽጽር እኛ ጋር በአስተሳሰባችን የተበላሸ፣ ከልጅነታችን ጀምረን የተገነባንበት የሰይጣን ምሽግ የተባለው አስተሳሰብ ነው። ንጹህ አይደለም አስተሳሰብ። ለዚህ ነው የምንሸማቀቀው ሰው እንደበለጥን ስናስብ። ለዚህ ነው ራሳችን ደረታችን ነፍተን የሆነ superiority ስሜት የሚሰማን። ልክ መንግስቱ ውስጥ ስንገባ ግን አስተሳሰባችን ይቀየራል። ክርስቶሳዊ አስተሳሰብ፣ መንግስታዊ አስተሳሰብ፣ mentality ያችን ይቀየራል፣ ይቀየራል። ይሄ ካልተቀየረ ችግር አለ ማለት ነው። ይሄ አስተሳሰብ በሂደት ነው የሚቀየረው። ይሄ በአእምሮ መታደስ ተለወጡ የሚባለው እሱ ማለት ነው። እሱንና መንግስቱን፣ እርሱንና አገሩን፣ እርሱንና አሰራሩን፣ እርሱንና ማንነቱን እያወቅን ስንሄድ አስተሳሰባችን ወደ ተገቢው ይመጣል ማለት ነው። ትህትና ማለት ይሄ ነው እንጂ እንደው መሽቆጥቆጥ፣ ሰላምታ ማብዛት፣ መሳቅ፣ የተፈጥሯችን ያልሆነውን ነገር ለማድረግ መሞከር አይደለም። አንዳንድ ሰዎች ደረታቸውን የነፉ ነው የሚመስሉት። ትዕቢተኞች ዝም ዘና ነው የሚሉት። ትዕቢተኞች ስለሆኑ አይደለም። ለሌላው ሰው እንደዚህ ነው ሰው ለመረዳት የሚሞክረው። የአስተሳሰብ ጉዳይ ነው። መንግስታዊ አስተሳሰብ ሲኖረን አካሄዳችን፣ አመለካከታችን፣ እይታችን፣ ግንኙነታችን በዛ ይቃኛል ማለት ነው። አሁን እኛ ምድር ላይ ሆነን ሰማያዊ ሰው ነን ማለት ነው። ምድር ላይ ሆነን ሰማያዊ አገር እንኖራለን ማለት ነው እንጂ የሆነ ስፍራ እንሄዳለን ማለት አይደለም። በሰማይ ነው ሲባል የሰማዩ አስተሳሰብ፣ የሰማዩ ንጉሥ ከፍ ያለው እርሱ ወደ ምድርም ለመምጣት ፈቅዷላ። ፍቃድህ በሰማይ እንደሆነች እንደዚሁም በምድርም ትሁን። ፍቃዱ የኔ ፍቃድ ከሆነ መንግስተ ሰማያት መጥታለች ማለት ነው። ስለዚህ ይሄ አገር የሚበልጥ አገር ነው። የትም አገር እንኑር፣ ይሄ አገር ገብቶን በዚህ አገር ክልል እንደምንኖር፣ መንግስት እንደለወጥን አስበን የምንኖር ከሆነ ለዚህ ምድራዊ መንግስት የትኛው መንግስት በንጽጽሩ ከዚህኛው ከዚህኛው ይሻላል። አሜሪካን ብዙ ሰዎች ይሄዳሉ፣ ለመሄድም ይፈልጋሉ። አሁን እንኳን እንደ ድሮ ባይሆንም ይመስለኛል። አሜሪካን መሄድ በጣም ትልቅ እንደሆነ በብዙ ሰዎች ዘንድ፣ እኔም በአንድ ወቅት እንደዛ አስቤያለሁ። አልሆነልኝም እንጂ ኤምባሲ ሄጄ እድሉን አግኝቼ ተጋብዤ ቪዛ ከለከሉኝ። እነሱም ያስወድዳሉ፣ እኛም ጋር ውድ ነው። አሁን ግን እንደዛ አይደለም። አሁን እንደው ያቆየኝ ትንሽ እንዲማር ነው መሰለኝ። በዛ ሁኔታ እዛ ብሄድ ትልቁንም miss እንዳላደርገው ማለት እና እዛ ያለው ችግር እዚህ ላይኖር ይችላል። እዚህ ያለው ችግር እዛ አይኖርም። እዛ ያለው ችግር ደግሞ እዚህ ላይኖር ይችላል። ችግር አልባ የሆነ አገር የለም። ለማንኛውም ይሄ አገር ከገባን የትም እንሂድ እኛ መጻተኞች ነን። የትም እንሂድ እንግዶች ነን። አገር አለን፣ የሚበልጥ አገር አለን። ለዘላለም የሚኖር አገር አለን። ያ አገር የኛ ሆነዋል። እኛም የዚህ አገር ሆነናል። እያንዳንዳችን የአገሩ ዜግነት አግኝተናል። መቼ? ዳግም በተወለድንበት ጊዜ፣ አዲስ ማንነት ባገኘንበት ጊዜ፣ በዛን ጊዜ በዛ መለኮታዊ አሰራር ሕይወታችን ሲቀየር፣ ክርስትና ከአዲስነት የሚጀምር፣ በአዲስነት የሚቀጥል፣ በአዲስነት የሚያልቅ ነው። መንፈሳችን አዲስ ይሆናል። ከዛ ነፍሳችን እየታደሰ ማለት አእምሯችን ማለት ነው። ከዛ ደግሞ አካላችን አዲስ ይሆናል። እንዲያውም አንድ ቃል አነበብኩት። ሰማዩ አዲስ ምድሩ አዲስ በሚሆንበት ጊዜ አካላችን ሲታደስ የማን አካል ነው የሚመስለው? የክርስቶስ አካል። እስቲ አንብቧት እዛ ፊልጵስዩስ ምዕራፍ 4 3 ቅድም ያነበብነው ቁጥር 20 እና 21 አንድ ላይ ነው። እኛ አገራችን በሰማይ ነው። ከዛ ደግሞ የሚመጣውን መድኃኒት እርሱም ጌታ ኢየሱስ ክርስቶስን እንጠባበቃለን። ለሰው ልጅ መኖሪያ ምድር ነው የተሰራው። እግዚአብሔር ሰማይ አይወስደንም በአካል። ከሰማይ የምንሄደው ክርስቶስን ተቀብለን ለመምጣት ነው። የመኖሪያ ለሰው ልጆች የመኖሪያ ስፍራ ምድር ነው። ምድርን ነው የሚያድሳት። የሰማዩ ነው ወደ ምድር የሚመጣው። የሰማዩ ፍላጎት ነው ምድር ላይ የሚሆነው። የሰማዩ ንጉሥ ነው እግዚአብሔር ነው ወደ ምድር መጥቶ ድንኳኑን በሰዎች መካከል በሕዝቦች መካከል የሚያደርገው። ከዛ የሚሆነው ለውጥ ቁጥር 21ን ተመልከቱ። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ዳግም ከተወለድንበት ጊዜ የቅርጽ ለውጥ ነው የሚሆነው። ለምን እንደዚህ ያልክ በሉ። እውነተኛው ሰው መንፈሱ ነው። እሱ መንፈሳችን አዲስ ሆነ አንድ ጊዜ በቅጽበት፣ በሂደት አይደለም። ከዛ ግን የአዲሱ ማንነት የሰው ማንነት እንዲገለጥ እንዲወጣ ነፍሳችንና ስጋችን ግን ለለውጥ የቀሩ ናቸው። ነፍስ በሂደት ነው እየተለወጠች የምትሄደው። ይሄንን ነው መዳን የሚለው፣ የነፍስ መዳን የሚለው። እግዚአብሔርን ቃል እየተማርን ስንሄድ በእግዚአብሔር ቃል እየታደስን እንሄዳለን። አስተሳሰባችን ነው የሚታደሰው። አስተሳሰባችን ሲታደስ ስሜታችንም አብሮ፣ ፍቃዳችንም አብሮ፣ ምርጫችንም አብሮ። ምክንያቱም ስብዕናችን ነፍሳችን ላይ ነው። ነፍስ ፍቃድን፣ ስሜትን፣ ደግሞም አእምሮን፣ ማሰቢያ መሳሪያውን የያዘችው ነች። ከዛ የአዲሱ ማንነት በክርስቶስ ስናምን ያገኘነው አዲሱ ማንነት ጽድቅ፣ ቅድስና አእምሯችን እየታደሰ ሲሄድ ይገለጣል ማለት ነው። ይገለጣል ማለት ግን ገና ስጋችን ግን ገና አልተለወጠም፣ ግን ይገዛዋል። ፍላጎቱን እንዳያከናውን ያ አዲሱ ማንነት ይገዛዋል። ስለዚህ አዲስ ወደ ሆነው እየተለወጥን ነው የምንሄደውና አገራችንን ናፍቆቱም ይጨምራል፣ ቅርበቱም ይጨምራል፣ ልምምዱም ይጨምራል። ግን ወደዚህ ወደ ናፈቅነው የምንደርስበት አቋራጭ መንገድ የለም፣ ሂደት ነው። በአእምሮ መታደስ በቀጣይነት የሚቀጥልና መጨረሻ ላይ ሰማይም ምድርም ታድሶ ሰውም አዲስ ሆኖ በሁሉም አገሩን ሙሉ በሙሉ ያጣጥመዋል ማለት ነው፣ ያንን ሰማያዊ አገር በሕይወቱ። ከጊዜ ወደ ጊዜ ግን ልምምዱ ወይም ማጣጣሙ እየጨመረ ነው የሚሄደው። ይህንን ነው በሁለተኛ ጴጥሮስ ምዕራፍ 1 ላይ በእንደዚህ አይነት መልክ እግዚአብሔርን ስናመልክ፣ ቃሉን ስንማር፣ ዓላማና ግቡ ወደ እግዚአብሔር መንግሥት በሙላት እንድንደርስ ነው። ወደ ሰማዩ አገር፣ ሰማዩን አገር በሙላት በሕይወታችን እንድንለማመደው ነው እና ካሁኑኑ ነው የሚጀምረው። በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 ጀምሮ ነው የሚጀምረው፣ ግን ከ5 ጀምሬ አነበዋለሁ። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛትን፣ ራስን በመግዛትም መጽናትን፣ በመጽናትም እግዚአብሔርን መምሰልን፣ እግዚአብሔርን በመምሰል የወንድማማች መዋደድን፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። እነዚህ ነገሮች የሌሉት ዕውር ነውና በቅርብ ያለውን ሁሉ ያያል፣ የቀደመውን ኃጢአት መንጻት ረስተዋል። ስለዚህ ወንድሞች ሆይ፣ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉም። እንዲሁም ወደ ዘለዓለሙ ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት በሙላት ይሰጣችኋል። ምን ይሰጣችኋል? የራሳችሁ ታደርጋላችሁ። ምን ስታደርጉ? አጭር ነው ክፍሉ። ስትተጉ። ትጋት የከበረ ሀብት ነው። እግዚአብሔር ሁሉን ነገር አዘጋጅተዋል። ግን ለእኛ የተዘጋጀውን የእኛ አድርገን ተጠቃሚ የምንሆነው ስንተጋ ነው። ትጋት ከመሻት ጋር የተያያዘ ነው። ትጋት ከራእይ ጋር የተያያዘ ነው። ትጋት ጥረትና ግረት አይደለም። መትጋትና ጥሮ መጣር ወይም ግረት አንድ አይሄዱም። እሱ የኃጢአት ውጤት ነው፣ ጥረትና ግረት። ሰው ራእይ ሲኖረው ከውስጡ ወዶ ጠንካራ ፍላጎት በውስጡ፣ ይሄ እንግዲህ የሚናፍቁት ሀገር ነው፣ የበራላቸው ሀገር ነው። ሊኖሩት እዚሁ ምድር ላይ ቶሎ ቶሎ ወደዛ ሙላት እንዲደርሱ የሚናፍቁት ነው። ወዶ ነው የሚተጉት። ላባቸውን ጠብ እያደረጉ አይደለም። በወዝ ትበላለህ እንደተባለ እሱ የኃጢአት ውጤት ነው። ይሄኛው ትጋቱ ግን ከኃጢአት ነፃ ሁነን ሰማያዊ ረሃብ ውስጥ ስንገባ፣ ሰማያዊ አገር ሲበራልን፣ ሰማያዊ አገር ሲታየን፣ ማንም ሰው ሳይጎተጉተን፣ እሺ አሁን ምግብ እንዲርባችሁ ማን ነው መነሻ የሚሆናችሁ? ማን ነው መነሻ የሚሆነን? ተፈጥሯዊ አይደል? ስርበን ያ ምግብ እንፈልጋለን፣ ካገኘን እንበላለን። ረሃቡ ነው ለመብላት እንድንተጋ የሚያደርገን፣ ሰርተን ለመብላትም የሚያተጋን። ረሃቡ ደግሞ ተፈጥሯዊ ነው። ጽድቅን መራብ፣ ጽድቅን መጠማት ከዳግም ልደት የተገኘ በማያቋርጥ ሂደት የሚቀጥል፣ ያ ደግሞ ወደ መንግስቱ በሙላት ገብተን እንድንጠቀም ነው። ለምሳሌ እንግድነት፣ ስለ እንግድነት አሁን መልሼ ልንገራችሁ። አንድ ቤት ውስጥ አንድ ዘመድ ወይም ጓደኛ ጋር እንግድነት ብንሄድ የመጀመሪያ ቀን ሙሉ በሙሉ እዛ ቤት ያለውን በሙሉ ሰዎቹ ናቸው የሚያደርጉት። ትንሽ ከቆየን ግን እኛም መሳተፍ እንጀምራለን። በጣም ከቆየን ደግሞ እየጨመርን ነው የምንሄደው። ቢያንስ ቢያንስ አልጋችን ማንጠፍ እንጀምራለን ማለት፣ ስራ መርዳት እንጀምራለን ማለት፣ ተጠቃሚ ብቻ አንሆንም አይደል? እግዚአብሔር በጣም እየገባን ሲሄድ ለእኛ በክርስቶስ ታውቆና ወስደን የማንጨርሰው ሙላት ውስጥ እየገባን ነው የምንሄደው። ወደ መንግስቱ ሙላት ለመግባት ይሰጣችኋል። ምን ጊዜ? ስትተጉ። ተግቶ የሰራና ዝም ብሎ እጅ እግሩን አጣምሮ የተቀመጠ አንድ ነው እንዴ? አይደል? ያኛው ገበሬ እኮ እርሻውን አርሶ ከበፊቱ ከፍተኛ ምርት ውጤት አገኘ። ትጉ ሰራተኛ ነው። ከዛ እንዲያውም እቅድ አወጣ። የነበረውን ማከማቻ እንደማይዘው ስላወቀ አፈረሰና ሌላ ማከማቻ ሰራ። ግን የዛ ሰውዬ ትልቁ ችግር ህይወቱን በዛ ላይ ማድረጉ ነው። የህይወት ዋስትናውን እሱ ማድረጉ ነው። ግን እንዳሰበው እንዳደረገው ከነበረበት ደረጃ እየጨመረ ነው የሚሄደው። መንፈሳዊ ነገርም ከክብር ወደ ክብር፣ ከእምነት ወደ እምነት እና እያደግን እየጨመርን ስንሄድ በመንግስቱ ውስጥ ያለውን መልካም ነገር፣ ለእኛ የተዘጋጀውን፣ ለአካላችን፣ ለአእምሯችን፣ ለመንፈሳችን፣ ለግንኙነታችን ጥበብ የሚሆነውን ነገር እናገኛለን ማለት ነው። ናፍቆቱ መሻቱን ነው የሚያሳየው። መሻቱ ደግሞ ከማየት ነው የሚመጣው፣ ከመረዳት ነው የሚመጣው። እግዚአብሔር ስም የተባረከ ይሁን። ስለዚህ አገራችንን ስላለን፣ እንግዳውስ አገር ሌላ አገር ስላለን ላለንበት ሀገር ጋራስ እንዴት እናያይዘዋለን? እሷን ትንሽ ተናግሬ ጨርሰዋለሁ። ብዙ ሰዎች ይህንን በተሳሳተ መንገድ፣ ሚዛናዊ ባልሆነ መንገድ እዚህ ለሚኖሩበት፣ በእንግድነት ለሚኖሩበት፣ ቅድምም እንደነገርኳችሁ መጻተኛ ሆነው ለሚኖሩበት አገር ምንም ድርሻ እንደሌላቸው፣ ሌላ ሀገር እንዳላቸው፣ የሚበልጥ ሀገር እንዳላቸው መንፈሳዊ ለማድረግ ከመጠን በላይ መንፈሳዊ ማድረግ እሱ አይደለም። ሁሉም በልኩ መያዝ ነው። እዚህም እንግዳም ሁኜ መጻተኛም ሁኜ ለዚህ ሀገር የማደርገው አስተዋጽኦ አለ። እንዲያውም ከባድ ኃላፊነት አለብኝ። የሰማዩን አገር ወክዬ መልእክተኛ ሁኜ አምባሳደር ሁኜ ነው እዚህ ያለሁት አይደለ? አሜሪካን ኤምባሲ ሲገባ እዛ ያለው በሙሉ አሜሪካን አሜሪካን ነው የሚለው። እዛ ያሉ ሰራተኞች የአሜሪካንን ፍላጎት የአሜሪካንን ጥቅም ነው የሚሰሩት። ግን ያሉት የት ነው? ኢትዮጵያ ውስጥ። እዛ ግቢ ሲገባ አሜሪካን ውስጥ ነው የተገባው። ትንሿ አሜሪካን ማለት። ቤተ ክርስቲያንም ትንሿ የሰማይ መንግስት የሰማይ አገር መገለጫ ነች። እኛ መልእክተኞች ነን፣ አምባሳደሮች ነን። አገሩን የወከልን በሀሳባችን፣ በንግግራችን፣ በአኗኗራችን የሰማዩን አገር፣ የረቀቀውን አገር፣ መልካሙን አገር፣ እረፍት የሚሰጠውን አገር ሰዎች እንዲሳቡ የሚያደርግ የህይወት ዘዬ እንድንገልጽ ነው እዚህ ያለ። አይመጥነንም ሌብነት፣ ማጭበርበር፣ ማታለል፣ ተንኮል፣ መሰሪነት፣ ዘረኝነት። ሲጀመር እኛ ዘር ለውጠናል አይደል? አይደለም እንዴ? እዚህ ደረጃ ካለን በጣም አስቸጋሪ ነው። አልገባንም ነገሩ፣ እንደውም በጣም ሩቅ ነን ማለት ነው። ከዚህ የበለጠ ክህደት የለም። የሰማዩን አገር ወክለን ነው የምናስበው፣ የምንናገረው፣ የምናደርገው። እኛ በውክልና ነው እዚህ ያለን። ስለዚህ ስልጣን አለን። እንዳውም ለዚህ አገር ላለንበት አገር በጣም ወሳኞች፣ ኃላፊዎች፣ ግዴታ አለብን። እዚህ ላሉ ዜጎች እግዚአብሔር የሚደርሳቸው፣ እግዚአብሔር የሚያገኛቸው፣ እግዚአብሔር የራሱ የሚያደርጋቸው ወይም ወደ መንግስቱ እንዲጨመሩ የሚጠቀመው በአንተ፣ በአንቺ፣ በእኔ ነው። ማን አምባሳደር ነው ሌላ ሀገር ሆኖ ያቺ ሀገር ካላት የመንግስት ፍልስፍና ውጪ ሰውየው ባያምንበትም ባይፈልገውም አምባሳደር ሆኖ እዛ እስካለ ድረስ ግለሰብ ብቻ ሳይሆን አገር የወከለ ነው አይደለ? ኢትዮጵያን ወክሎ በአሁኑ ጊዜ ሌላ አገር ያለው ሰው የኢትዮጵያ መንግስት የሚለውን ብቻ ነው ማለት የሚችለው። አይ ይሄ ነገር ስህተት ነው፣ እንደዚህ እኮ መባል የለበት፣ በፍጹም ቦታው አይፈቅድለትም። ከዋሸም አብሮ መዋሸት ነው። የሰማያዊ መንግስት እንኳ ውሸት የለበትም። ስለዚህ ላለንበት አገር፣ ላለንበት ህዝብ፣ ላለንበት ዜጎች ከእግዚአብሔር ቀጥሎ ከኛ የበለጠ ኃላፊነት ያለውስ ማን ነው? ለምሳሌ በየቦታው የተጣሉትን፣ በረንዳ ላይ የወደቁትን እነዚህን ሰዎች የመድረስ፣ ወደዚህ ወደ ሰማያዊ አገር ክቡር ሆኖ ተፈጥሮ ካለው ከሰው ውድቀት ጋር በመጣውና ሰውና ሴጣን ካመጡት የተነሳ የወደቁት እነዚህን የማንሳት፣ እኛ እያንዳንዳችን የእግዚአብሔር እጆች ነን፣ የእግዚአብሔር ዓይኖች ነን፣ የእግዚአብሔር አፎች ነን፣ የእግዚአብሔር እግሮች ነን። ወደ ዓለም ሁሉ ሂዱ ማለት እኮ አሜሪካን ሂዱ ለማለት አይደለም። አንዳንድ ሰባኪዎች ስቴቶችን በጣም ይቆጥራሉ። ወደ ሲስተሙ፣ ወደ ሰው ነው የሚኬደው። ዓለም ማለት ሰው ነው አንዱ። ወደ ድሃ አደጎች፣ ወደ መበለቶች፣ አባት እናት ወደሌላቸው እና እግዚአብሔር ገንዘብ ቢሰጠኝ ይባላል አንዳንድ ጊዜ። በአሁኑኑ ታማኝ ካልሆንኩ ቢሰጠኝም ታማኝ ስለመሆኔ እርግጠኛ አይደለሁም። አይደለም እንዴ? ሲጀመር እኮ ገንዘብ እኮ ትንሽ ነው እኮ። በሰው በሆነው ገንዘብ ካልታመናችሁ ይልል። በእግዚአብሔር መንግስት እኮ ገንዘብ ኢሹ አይደለም፣ ጥሩ አገልጋይ ነው እንጂ። አያችሁ፣ የሰማዩን አገር እየናፈቅን እዚህ ስራ አለን። ስራ ባይኖረን ኖሮ እዛ ሄደን ነው መኖር ያለብን። አያስፈልግም እዚህ መኖር። ትመኛላችሁ እንዴ? ገና ነኝ እኮ፣ እኔ እኮ ገና የስራ ፕላንም አለኝ፣ ራዕይ አለኝ፣ ቤተሰቤን ስለማን ውሸት። ምን ይሆናሉ? ምን ይሆናሉ? የምር አይደለም እኮ ሞት አፍጥጦ ቢመጣ አሁን እንደዛ እና ስለዚህ ኃላፊነት አለብን፣ ተልእኮ አለብን። ለተወሰኑ ሰዎች የተሰጠ አይደለም። ሁላችን ድርሻ አለን። ድርሻ ድርሻቸውን ወስደው ሄዱ ብሎ ሎተሪ እንደሚናገረው ድርሻ ድርሻችን ወስደን ነው እዚህ ያለን። ስለዚህ እንጠየቃለን። ለመብላት፣ ለመጠጣት፣ ሰርተን አግኝተን ለመኖር፣ ቤት ለመስራት ብቻ አይደለም ያለን። እንዳውም እነዚህ ለዚህ ሪሶርስ እግዚአብሔር ያዘጋጀው ነገር ነው። እውቀት ቢኖረን፣ ሙያ ቢኖረን፣ ገንዘብ ቢኖረን፣ ሀብት ማለት ብር ብቻ አይደለም። ልምዳችን፣ ተመክሯችን ሰውን የሚጠቅም፣ እግዚአብሔርን የሚያስከብር ማለት ነው። ለዚህ ነው ያን ደጉ አምላክ ነው የወከልነው። ያን ቸሩን አምላክ፣ ያን መንግስት ነው የወከልነው። ያ መንግስት ተንኮል የለውም። ያ መንግስት አድሎ አያደርግም። ያ መንግስት አያበላልጥም። በዛ መንግስት ነፃ ገበያ የለም። የነፃ ገበያ ስርዓት በፉክክር አንዱ አሸንፎ ሁሉንም በሞኖፖል በራሱ ስር አድርጎ ከዛ በኋላ ሰራተኞቹ ያደርጋል ማለት ነው፣ እነሱ እንደሚሉት ማለት ነው። ለእግዚአብሔርም ለሰውም ቅርብ፣ ቀላል፣ ግልጽ። ለምን ታካብዳለህ ራስህ? ክብርህን ጠብቅ። የኢትዮጵያ ሕዝብ እንደሆነ አንተ እንትን ስትል ክብር ይነሳሃል። ምን እኔ ክብሬን መጠበቄ እሱንና ሀሳቡን መጠበቄ ነው። እሱ ካከበረኝ ይበቃል። አይደለም እንዴ? እሷን ለመጥቀም፣ እሱን ለመጥቀም ክብሬን መጠበቅ አይጠበቅብኝም። ለዚህ ነው እዚህ ያለን። የሰማዩን አገር የሚናፍቁ ሰዎች እዚህ ስራ ይሰራሉ። እየበሉ ስራ ይሰራሉ። እየሰሩ ስራ ይሰራሉ። ቤተሰብ እያስተዳደሩ ስራ ይሰራሉ። አገር የመምራት እድል ብናገኝ፣ ፖለቲከኞች ብንሆን፣ ፖለቲካ እኮ በራሱ መጥፎ ስለሆነ አይደለም። ሰዎች ናቸው ተንኮል ስለሚሰሩበት። አገርን የማገልገል እድሉ ተገኝቶ በጽድቅ በእውነት ለማገልገል ከተቻለ፣ እዛ ቦታ ጥሪ ቢኖረን ማለት ነው። እንደ ሲድራቅ አብደናጎ፣ እንደ ሚሳቅ እዛ ፀሐይ ጨረቃ በሚያመልኩት አገር እኮ ነው የእስራኤልን አምላክ ያስተዋወቁት። የእስራኤል አምላክ እንደሆነ ሞቷል። ቢኖር ኑሮ ቤተ መቅደሱን ያድን ነበር። ቢኖር ኑሮ እስራኤላውያን ተበትኖ ተማርኮ አይገደሉም፣ አይጠፉም። ሞቷል፣ የለም የተባለውን የእስራኤል አምላክ ብሎ በአዋጅ አስነገሩት። እዛ እየተገዙ ለዛ መንግስት፣ ለዛ አመፀኛ መንግስት፣ ለዛ ከሃዲ መንግስት፣ ለዛ ወገኖቻቸውን ላጠፋው መንግስት፣ የሰማዩን መንግስት የሰማዩን አገር ወክሎ ሲሰሩ ቆይቶ አምልኮ ሲፈልግ አንታዘዝም አሉ። መታዘዝ አንጻራዊ ነው። መገዛት ግን የአስተሳሰብ ጉዳይ ነው። አንድን ሰው የሚታዘዘው እግዚአብሔርን ቃል እስካልነካ ድረስ፣ ልጄንም ቢሆን ሚስቴም ብትሆን ልታዘዛት ምንም ችግር የለው። ግን ያንን ቀይ መስመር ካለፈችስ እየተገዛሁላት ወይም እየተገዛሁለት እምቢ እላለሁ፣ ሰይፍ አላነሳም እንጂ አይደል? እግዚአብሔር ስም የተባረከ ይሁን። ስለዚህ አገር አለን። አገራችን ሰማያዊ ነው፣ ግን በምድር የምንኖረው አገር ነው። እለት እለት የምንኖረው አገር ነው። የምንለማመደው አገር ነው። ከሩቅ ቦታ አይደለም። ገና ወደፊት የምንደርስበት አይደለም። ባመንበት ቅጽበት በሕይወታችን የገባንበትና የገባብን ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ ይህንን የሚበልጠው ነገር እንናፍቅ፣ ይህንን የሚበልጠው ነገር እናስተዋውቅ፣ ይህንን የሚበልጠው ነገር እንኑር። የጽድቅ ተጽዕኖ እናመጣለን። አገር እንለውጣለን። ህዝብ እንለውጣለን። መንግስተ ሰማያት እርሾ ነች። እርሾ ልጥ ውስጥ ሆኖ አይለወጥም፣ ይለውጣል እንጂ። ግን እርሾ ባህሪውን ሳይቀይር ነው። ከልጥ ውጪ ቢሆን ግን ምንም ትርጉም የለውም። እርሾ ተገቢ ስፍራው ልጥ ውስጥ ነው። በዚህ ክፉ ዓለም ውስጥ ሆኖን ይህንን ክፉ ዓለም የምንቀይር የጽድቅ ተጽዕኖ በእኛ ላይ አለ። በእኛ ውስጥ ያለው ታላቅ ነው። በእኛ ውስጥ ያለው ኃያል ነው። በእኛ ውስጥ ያለው ገዢ ነው። እኛን የገዛ ብቻ ሳይሆን ከእኛም አልፎ ሌሎችን የሚገዛ ነው። እግዚአብሔር ስም የተባረከ ይሁን።